ታላቁ አሰልጣኝ ሰር አሌክስ ፈርጉሰን በቀያይ ሰይጣኖች ቤት ትልቅ ክብር የሚሰጠውን 7 ቁጥር ለአንድ ፖርቹጋላዊ ታዳጊ እንዲለብስ ሲሰጡት በብዙዎች ዘንድ ግርምትን የፈጠረ አጋጣሚ ነበር። ምን ያክል ልጁ ቢያሳምነው ነው ኤሪክ ካንቶና፣ ዴቪድ ቤካም፣ ጆርጅ ቤስት ያጠለቁትን ቁጥር የሰጠው? የአብዛኞቹ የእግር ኳስ ቤተሰቦች ጥያቄ ነበር። በክለቡ ባሳለፈው የ6 ዓመት ቆይታው ግን የተጠራጠሩትን ብቻ ሳይሆን የሚያውቁትን ጭምር አምኖ ለመቀበል የሚያቅቱ ትርኢቶቹን አስመልክቷል። ከየትኛውም የሜዳ ክፍል የሚሰዳቸው ኳሶች ልክ እንደ ማግኔት ማረፊያቸው ተመሳሳይ ቦታ ነው፣ ጎልና ጎል ብቻ። ኳስ ይዞ ሲገሰግስ ተከላካዮች ለማቆም ሳይሆን ለመግጠም የሚፈሩት ኮከብ፣ አሸናፊነትና ተስፋ አለመቁረጥን በመድኃኒት መልክ የወሰደ እስኪመስል ታላቅነቱን በገሃድ አስመሰከረ። ቀጣዩ መዳረሻውን ስፔን አድርጎ እግሩን ከሳንቲያጎ በርናባው አሳረፈ። ሪያል ማድሪድን ወደ አውሮፓ ንግስናቸው ለመመለስ ባየር ሙኒክን በቀዝቃዛው ምሽት በገዛ ደጋፊዎቻቸው ፊት አፊዞባቸዋል። የአትሌቲኮ ማድሪድ ደጋፊዎች ለ100 ዓመታት የሚያወሩትን መጥፎ ጠባሳ ጥሎባቸዋል። ጁቬንቱሶች 7 ቁጥርን እንዲፈሩ አድርጓቸዋል። የጋርዲዮላው ባርሴሎና እንዲበታተን ትልቁን አሻራ አስቀምጧል። ይህንን ሁሉ መስዋዕትነት የከፈለው እምነት የጣሉበትን የማድሪድ ደጋፊዎችን ፈገግታ በየዕለቱ ለመመልከት ብቻ ነበር። የቻምፒዮንስ ሊግ ምሽቶች በደረሱ ቁጥር የመጽሔቶች ቁንጮ፣ የጋዜጦች ርዕስ የሚሆነው ስም ያለማቅማማት ክርስቲያኖ ሮናልዶ ሆነ። ሌሎች አንዴ አሳክተው መገለጫቸው የሚያደርጓቸውን ታላላቅ ሽልማቶች ክርስቲያኖ ደጋግሞ ተጎናጽፏል። ለሌሎች መገለጫ ቢሆኑም ለእርሱ ከማጌጫ ያለፈ ትርጉም አልነበራቸውም። በእሱ አስተሳሰብ ሁሌም ነገ አለ። ቡፎን፣ ኦብላክ፣ ዴሂያ፣ ኮርቱዋ፣ ኑዌር፣ ቫልዴዝ፣ ቼክና የመሳሰሉ ታላላቅ ግብ ጠባቂዎች በእግሩ አርጩሜ ክፉኛ ከቆሰሉ ግለሰቦች ዋነኞቹ ናቸው። ሚሊዮኖች የእሱን ስኬቶች ወደ ላይ እየተመለከቱ ተስፋ ይሰንቃሉ። አያሌ ታዳጊ እግር ኳስ ተጫዋቾች ፈለጉን መከተል ይፈልጋሉ። ምክንያቱም ክርስቲያኖ ሮናልዶ አንድ ተራ የግለሰብ ስም ሳይሆን ጽናትና ስኬት የሚቀዱበት ትልቅ ቃል ነው። የትክክለኛ መንገድ አመላካች ቀለም ነው። የአሸናፊነት ፎርሙላ ነው። በሌላ በኩል ያለ ኃጢአቱ ስድቦች የተቸነከሩበት፣ የቡድን አጋሮቹ ሳይቀር በከፍታው የሚቀኑበት፣ ለበጎ ተግባሩ በምላሹ የተሳለቁበት፣ ከእግር ኳስ ዓለም የይቅርታ ደብዳቤ የሚገባው ሆደ ሰፊ የእግር ኳስ ቅጽል ነው። የክርስቲያኖ ሮናልዶ የአውሮፓ ቆይታ በየትኛውም ተጫዋች የማይደገም የሚመስል፣ እስከ ምድር ፍጻሜ ትውልድ ሲመኘው የሚኖረው ተረት ተረት ሆኖ ተስሏል። ሊዝበን፣ ማንቸስተር፣ ማድሪድ፣ ቱሪን የነበረውን የንግስና ዓመታቱን ቋጭቶ ከአውሮፓ ውድድሮች ፈቀቅ ቢልም የእሱ የሜዳ ላይ ተግባር መቼም በማንም አይደገምም። ክርስቲያኖ ሮናልዶ የሳውዲ የእግር ኳስ አብዮትን የቀየረ፣ ብዙ ሚዲያዎች የሳውዲ ሊግን ለማስተላለፍ እንዲጣደፉ ያደረገ፣ ከዚህ ቀደም ታይቶ በማይታወቅ ብዙ ኮከብ ተጫዋቾች ወደ ሳውዲ እንዲጎርፉ መንገዱን የጠረገ፣ ማንም አይቶት የማያውቅ፣ እነማን ክለቦች እዛ እንደሚጫወቱ እንኳን የማያውቅ የነበረውን የዓለም እግር ኳስ አፍቃሪ አሁን እያንዳንዱን ጨዋታ እንዲከታተል ያደረገ ኮከብ ነው። የሳውዲ የእግር ኳስ አብዮት ብቻ ሳይሆን የሀገሪቱ ገጽታም ጭምር በዚህ የእግር ኳስ ኮከብ የበለጠ ደምቋል። እርሱ ግን ሁሌ ሌላ ድል የሚናፍቅ፣ በፍጹም ባለው ሀብት፣ ባለው ስኬት፣ ባለው ምቾትና ሽልማት የማይዘናጋ፣ ሁሌ ለሌላ የስኬት ማማ የሚተጋ የዓለም እግር ኳስ ኮከብ ነው።
Beautiful, beautiful, something close to genius. Another Champions League hat-trick for the head of the Real Madrid glitterati, Cristiano Ronaldo.
በእያንዳንዱ ጨዋታ ክለቡ እንዲያሸንፍ የሚያደርገው እንቅስቃሴ ስትመለከት ከ30 በላይ ዋንጫዎችን የወሰደ ተጫዋች ነው ብለህ ለመገመት ትቸገራለህ። ጎል አስቆጥሮ ደስታውን የሚገልጽበት መንገድ የመጀመሪያ ጎሉን እያስቆጠረ ይመስላል። ጨዋታ አሸንፎ የሚደሰተውን ደስታ ስታስተውል ከ700 በላይ ጨዋታዎችን ያሸነፈ አይመስልም። ለስኬት ለማሸነፍ ሁሌ እንደ አዲስ የሚፋለም ድንቅ ፍጥረት። ሮናልዶ በየትም ሊግ ይሂድ ተጽዕኖ ፈጣሪነቱ በግልጽ የሚታይ ነው። በፕሪምየር ሊግ፣ በላሊጋ፣ በጣሊያን ሴሪያ በመሰሉ የዓለማችን ታላላቅ ሊጎች ታላቅነቱን ያስመሰከረ ተጫዋች ነው። በሁሉም ሊጎች ኮከብ ጎል አስቆጣሪ መሆን ችሏል። በሁሉም ሊጎች የዓመቱ ምርጥ ተጫዋች ተብሎ ተሸልሟል። በሁሉም ሊጎች ሃትሪኮችን ሰርቷል። ከሳውዲ ሊግ ውጪ በሌሎች በተጫወተባቸው ሊጎች ዋንጫዎችን ጠራርጎ ወስዷል። በሳውዲም ቢሆን ብዙ ሪከርዶችን ሰባብሯል። በዚህ የውድድር ዘመን የሳውዲ ሊግ ከፍተኛ ጎል አስቆጣሪ ተጫዋች ነው። እንደ ወይን እያደረ ይጣፍጣል ብለን ምስክርነታችንን እንዳንሰጥ ጣዕሙ ከወይን የሚበልጥ ነው። የኮከቦች ኮከብ እንዳንለው ኮከቦች በፍጥነት የሚሸነፉ ሆኑብን። በቃ ያለውን ላለማሳነስ ስንል እናቱ በምትጠራው ክርስቲያኖ ሮናልዶ በሚል ስም እንጥራው። አስቡት እስኪ፣ ከ400 በላይ ጎሎች አይደለም ከ30 ዓመት በላይ በህይወት ዘመን ለመድረስ ራሱ የሚከብድ ነው። ብዙዎች ሳውዲ ሊግ ቀላል ነው ይላሉ።
ቀላል ቢሆን ቤንዜማ እንዴት ብዙ ጎሎችን አያስቆጥርም? ፌርሚኒዮና ሌሎችስ? በዚህ ዕድሜ ይህንን ማድረግ እጅግ ከባድ ነው። ማንም አላደረገውም። ይህ ከዓለም ዋንጫ ውጪ ሁሉንም የስኬት ማማ ያጣጣመው የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ዓለም ነው። በቃ እርሱ ልዩ ነው። 1000 ትችቶችን ጫንቃው ችሎ ዛሬም መፍካቱ ነው። የእግር ኳስ ተጫዋች ዕድሜ ገደብን ጥሶ ማለፉ ነው። ልፋቱ ነው። ጥረቱ ነው። በራስ መተማመኑ ነው። እጅግ በጣም ልዩ ክስተት መሆኑ ነው። 50 ሎሚ ተሸክሞ ለ51ኛው እጁን የሚዘረጋ፣ የሰው ተረት ተረት የማይገድበው ኮከብ፣ ጠንክሮ የመስራት ምልክት፣ የስኬት ተምሳሌት፣ የብዙ ኮከብ ተጫዋቾች ምሳሌ ነው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ። ተስፋ የመቁረጥ ሀሳብ የሚመላለስብህ ከሆነ የክርስቲያኖ ሮናልዶ የልጅነት ታሪክን አንብብ። የቤተሰብ ፍቅር ማሳደግ ከፈለክ የሮናልዶን ንግግር አድምጥ። ስኬትንም ከፈለካት የሮናልዶን የህይወት ጉዞ አስብ። ደግና ሰብአዊነት የሚሰማው ሰው የመሆን ብርቱ ፍላጎት ካለህ ሮናልዶ የሰራቸው ስራዎችን እንደ ምሳሌ አድርገህ ትምህርት ውሰድባቸው። በአጠቃላይ በዚህ ዓለም ስትኖር የትኛውም ደረጃ ላይ ያለህ ሰው ብትሆንም ከዚህ ኮከብ በእርግጠኝነት መማር ትችላለህ። በእግር ኳስም ከእግር ኳስ ውጪም ተቆጥሮ የማያልቁ ድንቅ ስራዎችን ለዓለም አሳይቷልና የእግር ኳሱ ንጉሥ፣ የስኬት መገለጫና የሰብአዊነት ምሳሌ ነው። ከፖርቹጋል እስከ እንግሊዝ፣ ከእንግሊዝ እስከ ስፔን፣ ከስፔን እስከ ጣሊያን፣ ከጣሊያን እስከ ሳውዲ የእግር ኳስ ጀነራል መሆኑን ያሳየ ድንቅ ጥበበኛ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ።
There's only one man on the back page. There's only one number on the back page. That's the man, and the number is 7. Madeira, Manchester, Madrid, Turin, and Manchester again.